በስንዴ እርዳታ ውስጥ የነበርን ልጆች ነን። ልብስ መቀየር የማንችል ልጆች ነበር። ግን አሁን በ2011 85.5 ነው የዘራነው ስንዴ ማለት ነው።
ወጣት ግርማና ኒቾ በአርሲ ዞን የጀጆ ወረዳ ነዋሪ ነው። እንደ በርካታ የአካባቢው ነዋሪዎች ሁሉ ወጣት ግርማም ለዓመታት በአብዛኛው በመንግስት እርዳታ፣ በተወሰነ መልኩ ደግሞ አነስተኛ ስራዎችን በመስራት ኑሮውን ይገፋ ነበር። በአካባቢው ሰፊ መሬት፣ እምቅ የውሃ ሀብት እያለ መስራት የሚችል ጉልበትና ፍላጎት ሳይጠፋ ለዓመታት የመንግስትና የቤተሰብ ተደጓሚ ለመሆን የተገደዱ ይህ ወጣት ሰርቶ ኑሮን ከማሸነፍ ይልቅ የተለያዩ ፖለቲካዊ እንቅስቃሴዎች መጠቀሚያ ሆኖ እንደነበር ያስታውሳል።
ምንም ለውጥ የለንም። እርዳታ እናገኛለን። አንዳንድ ቦታ ሽንኩርቶች ይሰራሉ። ባለሀብቶች እኛ አካባቢ ገብቶ በሞቶር ሽንኩርት የሚሰሩ ጫኝ እንጭን ነበረ። እኛ እዚህ ቢስቀሎ ወንዝ የሚባል ውስጥ አሸዋ ነው፣ ምንጭ ነው፣ መሬት እያለ ማለት ነው። ከዛም በኋላ ምን ማድረግ አለብን ነው የምንለው፣ ይሄ መንግስት መፈንቀል አለብን ብለን ማታ ማታ እየወጣን ድንጋይ እንደረደራለን፣ መንገድ እንቆፍራለን፣ ፋብሪካዎችን እናቃጥላለን።
በሀገር አቀፍ ደረጃ በከፍተኛ ውጭ ምንዛሬ በግዥ ወደ ሀገር ውስጥ የሚገባ የስንዴ ምርትን በሀገር ውስጥ ምርት ለመሸፈን ከፍተኛ ስራ ተጀምሯል። በአርሲ ዞን ጀጆ ወረዳ የዚህ ፕሮጀክት አካል የሆነው የቆላ ስንዴ ልማትም ወጣት ግርማና መሰል ወጣቶች ፊታቸውን ወደ ልማት እንዲያዞሩም አድርጓል። ዛሬ ከ300 በላይ አባላት ባሉት ማህበር ውስጥ አባል በመሆን በመስኖ የቆላ ልማት ስንዴ ላይ እየተሳተፉ ያሉት ወጣት ግርማና ጓደኞቹ ዛሬ ከአመፅና ከጥፋት ርቀው ትኩረታቸውን ልማትና ለውጥ ላይ አድርገዋል።
ውሃ ልክ እንደደረሰን 2011 ስንዴ 85.5 ሄክታር ዘራን። ያው በወቅቱ ግን ስንዴ ማምረትን ፍላጎት አልነበረንም። ግን ከፍተን ስናየው ጥቅሙ በጣም ትልቅ high ስለሆነ አመረት። ስናመርት በ44 per ሄክታር አገኘን። ዘንድሮ ደግሞ ከዚህ የበለጠ መስራት አለብን ብለን ወስነን 164 ሄክታር ነው የዘራነው ማለት ነው እንደኛ ማህበር።
ያየነው ለውጥ ማለት ነው መቀጠል አለብን እንጂ ወደ ኋላ እንዳይመለስ መንግስትም እኛም ጉልበታችን ሞጠን ወደ ስራ መግባት አለብን ብለን ነው እቅዳችን አስተካክለን እንደተነሳ። ቆራጥነት ይፈልጋል ይሄ ነገር ስራ። ይሄ ስራ ስንዴ ለመስራት ቆራጥነት ይፈልጋል።
ኢትዮጵያ በየዓመቱ ከ700 ሚሊዮን እስከ 1 ቢሊዮን ዶላር በሆነ ወጪ ስንዴ ከውጭ ታስገባለች። ይህን ከፍተኛ ወጪ ለማስቀረትና የስንዴ ፍጆታን በራስ አቅም ለመሸፈን የሚያስችል ፕሮጀክት ተቀርጾም ወደ ስራ ተገብቷል። የቆላ ስንዴ ልማት ፕሮጀክት ታዲያ በሙከራነት በሶስት ዋነኛ ተፋሰሶች ላይ የተጀመረ ሲሆን በቀጣይ ዓመት 300 ሺህ ሄክታር ማሳ ላይ በቆላ ስንዴ ለመሸፈን የሚያስችል ዝግጅት ተደርጓል።
ዋናው ዓላማ ዘንድሮ አንደኛ እነኚህ ምርቶች በእንደዚህ ቦታዎች እንደሚሆኑ check ማድረግ ነው። ሁለተኛ ደግሞ ለመጪ ዓመት ዘር ብዜት የሚሆነውን ዘንድሮ ማዘጋጀት ነበር። አፋር ላይ ወደ ከ3000 ሄክታር በላይ የዘራ ነው። ከ100,000 ኩንታል በላይ ዘር ለመጪ ዓመት ይሆነናል ማለት ነው። ይሄ መጪ ዓመት ከ200 እስከ 300 ሺህ ሄክታር፣ አጠቃላይ የኢትዮጵያን ስንዴ import ማስቀረት የሚቻለው 400 ሺህ ሄክታር መሬት ከሰራህ ነው። ባለው ምርት ላይ በተጨማሪ ይሄን ሊያዳርሰን የሚችል እስከ 300 ሺህ ሄክታር በመጪ ዓመት engage እናደርጋለን ብለን ዘር አዘጋጅተናል ማለት ነው።
የቆላ ስንዴ ልማት ፕሮጀክት በዋነኝነት በበጋ ወራት ጥቅም የማይሰጥ ሰፊ መሬትን ወደ ምርት ተግባር የሚያስገባና የመስኖና የከርሰ ምድር እምቅ የውሃ ሀብትን በተገቢው መጠቀም የሚያስችል ነው ተብሏል። ፖለቲካን ለፖለቲከኞች ትቶ ፊቱን ወደ ልማት ያዞረው ወጣት ግርማም የአገሪቱን የስንዴ ፍላጎት በራስ አቅም ለመሸፈን በሚደረገው ጥረት ስለሚኖረው አበርክቶም ያስባል።
እንግዲህ አሁን ፖለቲካ ቦታ ትገኛለህ ብትለኝ ማለት ነው ሰዓትም busy ነው። እኛ አሁን ጠላታችን መንግስት ሳይሆን ራብ ነው። ዳቦ መብላት የማይችለውን ህዝብ ዳቦ ማብላት ነው የኛ ስራ።